መልካ ጨፌ ትምህርት ቤት ላይ ነው የምንገኘው። እዚህ ትምህርት ቤት የተገኘንበት ዋና ምክንያት አንድ አሳሳቢ ጉዳይ ገጥሞን ነው።
ሴሚስተር አልፎ ሁለተኛ ሴሚስተር ላይ ነው የጀመርነው። ሁለተኛ ሴሚስተር ላይም ጀመረ ለራሱ አሁን አይምሯችን ትክክል አይደለም።
ቾክም ራሱ አሁን በብድር እንደመጣ ነው እኛ የምናውቀው። አንድ ሳምንት በላይም ቾክ ባለመገኘቱ ትምህርት አልተማሩ ተማሪዎች፣ ቾክ ባለመገኘቱ።
ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? በያላችሁበት የዓለም ጥግ ሁሉ ሰላምታችን አብዝቶ ይድረስ እንላለን። ዛሬ የምንገኘው በሰሜን ወሎ መርሳ ከተማ እዚህ መልካ ጨፌ ትምህርት ቤት ላይ ነው የምንገኘው። እዚህ መልካ ጨፌ ትምህርት ቤት ላይ ነው የምንገኘው። እዚህ ትምህርት ቤት የተገኘንበት ዋና ምክንያት አንድ አሳሳቢ ጉዳይ ገጥሞን ነው። ይኸውም ባለፉት 6ና 7 ወራት ይህን ከተማ ጁንታው ተቆጣጥሮበት በነበረበት ሰዓት በርካታ የመንግስትና የግለሰብ ተቋማት መውደሙ ይታወቃል። ዛሬ እዚህ ተቋም ውስጥ ተገኝተን ጁንታው ያደረሰውን አጠቃላይ ውድመትና አሁን ላይ ትምህርት ቤቱ በምን ሁኔታ ነው የሚገኘው የሚለውን ዝርዝር ሀሳብ ይዘን እንቀርባለን። ውስጥ እንገባለን። ከሰራተኞችና ከመምህራን ከርዕሰ መምህራን ጋር ዝርዝር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እየጋበዝን መልካም ቆይታ። እንደምን ናችሁ? ስንተኛ ክፍል ናችሁ? ስድስተኛ ክፍል። ምንድን ነው ክፍለ ጊዜው? ሳይንስ። እሺ። ወንበሮች ምን ነው የተሰባበሩት? ይሄ ተሰብሯል። እዚህ ጋር ተሰባበረው። እሺ። ጥቁር ሰሌዳውስ ምን ሆኖ እንደዚህ ሆነ ነው? በፊት ምንድን ነው? በጥይት። Okay። ስለዚህ በዚሁ ነው ማለት የምትማሩት። እሺ ክቡራት ተመልካቾቻችን እንግዲህ አሁን በመልካ ጨፌ ትምህርት ቤት እያደረግን ያለው ቅኝት እንደቀጠለ ነው። አሁን የምንገኘው በስድስተኛ ክፍል የመማሪያ ክፍል ውስጥ ነው። ተማሪዎች የሳይንስ ክፍለ ጊዜ ላይ ነው ያገኘናቸው ማለት ነው። እዚህ ጥቁር ሰሌዳው ተነዳድሏል። ወንበሮች ተሰባብረው እያየን ነው። እነዚህ መቀመጫዎች ከየትም ቦታ ተሰባስበው የመጡ ናቸው ማለት ነው። እስኪ ያለውን ሁኔታ እዚህ የስድስተኛ ክፍል ተማሪ የሆነው አንድ ወንድም አለ። እሱ ስሙን ያስተዋውቅና በምን ሁኔታ ላይ ትምህርት እንደጀመሩ ገለጻ ያደርግልናል። ስምን ታስተዋውቅናለህ?
ስሜ አብርሃም ደጉ አባተ እባላለሁ። ያው ክፍሌ የስድስተኛ ሀመር ውሃ ክፍል ነኝ። አሁን ክፍለ ጊዜ የሳይንስ ክፍለ ጊዜ ትምህርት ነው። ወንበሮቹ እንደምትመለከቷቸው ያው እንደፈለጉ እየገቡ እየወጡም ሆነ በጦርነቱ አማካኝነት ገብተው እየሰባበሯቸው ሂደዋል። Blackboard ኡም እንደምትመለከቱት ያው ነዳድለውታል። እየተኮሱም ይሁን በምን ምክንያት እንደሆነ ባናቅም ያው ብቻ ትምህርቱም የጀመርነው በችግር ውስጥ ነው። አንደኛው ሴሚስተር አልፎ ሁለተኛ ሴሚስተር ላይ ነው የጀመርነው። ሁለተኛ ሴሚስተር ላይም ጀመረ ለራሱ አሁን አይምሯችን ትክክል አይደለም። የምንቀበለው ትምህርትም ትክክለኛ ትምህርት አይደለም። አይምሯችን በመረበሽ ላይ ነው ያለው። ያው እንደዛም ሆኖ ግን የተቻለንን ትምህርት እየተቀበልን ነው።
እየተቀበላችሁ ነው። የመማር ማስተማሩ ላይ አታቋርጡም፣ ትመጣላችሁ በተከታታይነት። አሁንም ብዙ ተማሪ ነው ያለው ውስጥ ላይ።
አዎ፣ በመማር ማስተማሩ ላይ እየመጣን ነው። ከሰኞ እስከ ቅዳሜ ድረስ፣ ቅዳሜ አንድ ቀን ተጨምሮ ማለት ነው። 5 ቀን ነበር፣ በ6 ቀን ሆነን እየተማርን ነው። የመማር ማስተማሩ ሂደት ያው አሪፍ እየሄደ ነው። ያጀማመሩ ወደ ኋላ ቢሆንም አሪፍ ነው።
መምህራኖቹም አስተዳደሩም ሁሉም በአግባቡ ትምህርት እየሰጡ ነው ማለት ነው።
አዎ፣ ሁሉም ነገር አሪፍ እየሄደ ነው። አሁን ላይ
በችግር ውስጥ ነው ምንም ነገር ማድረግ ይቻላል ወይስ?
በችግር ውስጥ ሆኖ ምንም ማድረግ ባይቻልም ያው አሁን ላይ ያለው ሰላም የሆነ ይመስለኛል። ብቻ ደህና ነው ብዬ የማስበው እንደኔ።
አሪፍ ሁኔታ ላይ ነው ያለው።
አዎ።
ስለዚህ እኛም በርታችሁ ተማሩ ነው መልእክታችን። የምታስተላልፈው መልእክት ካለ?
መልእክታችን ያው እኛም ተማሪዎቹ ተረጋግተን ያው ወደ ነበረው ሀሳባችን ተመልሰን ትክክለኛውን ትምህርት እንድንማር ነው የኔ ሀሳብና የነበረውን ችግር እንድንረሳ ነው።
እሺ፣ እጅግ እናመሰግናለን።
እሺ፣ እናመሰግናለን።
ያው ይህን የምታዩት እንግዲህ የመልካ ጨፌ የቅድመ መደበኛ መማሪያ ክፍል ነው እና በዚህ በጁንታው ምክንያት ወለሎቹም የህፃናቶቹ መቀመጫ በሙሉ ተዘርፈዋል።
ተወስደዋል። አሁን በአሁኑ ወቅት የቅድመ መደበኛ እንትኑን ለማስተናገድ ያልቻልንበት ሁኔታ ነው ያለው ማለት ነው። ምክንያቱም ይህ የመልካ ጨፌ ቅድመ መደበኛ ትምህርት ቤት የ01 እና የ04 ቀበሌዎችን አስተናግዶ ከ400 ያላነሱ ህጻናት መዋለ ህጻናት የሚማሩበት ክፍል ነበረ። ነገር ግን በጦርነቱ ምክንያት አሁን ስራ መጀመር ያልተቻለበት ሁኔታና ምንም አይነት ግብአትም ሀብትም ምንም ነገር ስለሌለው ትምህርት ቤቱ ስራውን ለማስጀመር የተቸገርን መሆናችንን ለማሳሰብ ነው የምወደው።
ያው እኛም እያየነው እንግዲህ ተመልካቾች እንደምትመለከቱት ምንም ነገር የለውም። አለመኖር ብቻ ሳይሆን ተጸድቶ ነው እንጂ ሙሉ ቆሻሻ ነበር። ግድግዳውን ጥሶታል። ቆርቆሮዎችም እንደምታዩዋቸው ናቸው። ስራ አልጀመረም እንግዲህ ይሄ ባለው ችግር ምክንያት ማለት ነው። እያየነው ነው። እንግዲህ ችግሩ እጅግ እኛ ከምንለው በላይ የበዛ ነው፣ ከምንገልጸው በላይ መሆኑን የሚታይ ነው ማለት ነው። በተግባር ሲታይ ማለት ነው ችግሩ የደረሰው ውድመት ማለት ነው። እሺ ተመልካቾቻችን፣ አሁን የምንገኘው ደግሞ በስምንተኛ ክፍል ውስጥ ነው ማለት ነው። የስምንተኛ ክፍል እንግዲህ በዚህ መልኩ እንደምታዩት ነው መማሪያ class ሆኖ እያገለገለ ያለው ማለት ነው። ይህ የመማሪያ class ያው ምንም ማለት አይቻልም፣ ምንም መናገር አይቻልም። ስለዚህ መማሪያ class ማለት ነው። በቃ ትንሽ ለአእምሮም እዚህ ውስጥ ተማሪና መምህር በስነ ስርዓት መማር ማስተማሩን አካሂዶ በቂ እውቀት ይገኛል ወይ ለማለት ትንሽ የሚከብድ ነውና እስኪ እዚህ ጋር ያለውን ሁኔታ አቶ ሰይድ የትምህርት ቤቱ ምክትል ርዕሰ መምህር ገለጻ ያደርጉልናል። ከዛ በኋላ ደግሞ ከተማሪዎችና ከዚህ ደግሞ ሲያስተምሩ ካገኘናቸው መምህርም እንደዚሁ ገለጻ እንጠብቃለን ማለት ነው። በቅድሚያ አቶ ሰይድ።
እሺ መልካም። እንግዲህ በትምህርት ቤታችን ያለው ሁኔታ ይሄን ይመስላል። እዚህ የምታዩዋቸው የስምንተኛ ሀ ክፍል ተማሪዎች ናቸው። ከነበረው በነበረብን ጫና ማለት ነው ሁለት የሰባተኛ ክፍልንና የስምንተኛ ክፍልን ወደ ኋላ ቀንሰን አራት class አድርገናል። እነዚህን አራት ያደረግንበት አንደኛ ጥቁር ሰሌዳ የላቸውም፣ ሁለተኛ መማሪያ ክፍሎቹን እያያችኋቸው ነው። መምህራኖች እያስተማሩበት ያለው ክፍል ይሄ ነው። ተማሪው እየተማረበት ያለው ክፍል ይሄ ነው። ስለዚህ የሚመለከታቸው ክፍሎች ማለት ነው እንግዲህ የዚህ አካባቢ ተወላጅ የሆኑ ማንኛውም ማህበረሰብ፣ እዚህ አካባቢ የሚኖሩ ባለሀብቶች፣ የመንግስት መስሪያ ቤቶች ይሄን አይተው ድጋፍ ቢያደርጉልን የሚል እንትን ስላለን ነው። ምናልባት በመምህራን ላይ የሚያደርሰውን ጫና እኛ ከምንናገረው እንትን መምህራኑ በዚህ ላይ እያስተማረ ያገኛችሁት መምህር አለ፣ እሱ ሊነግራችሁ ይችላል ብዬ አስባለሁ። ተማሪውም የምታዩት እዚህ ቦታ ላይ በዚህ ነው። ይሄ ጥቁር ሰሌዳ በጁንታዎች የተሰባበረና ወርቆ የተገኘ ግን መድረሻ ስላጣን ብቻ በዚህ ነው እያስተማርናችሁ ያለ ነው ማለት ነው። ስለዚህ ተማሪዎች በዚህ ተምረው ውጤታማ ይሆናሉ ወይ? ዛሬም በዚህ የምናስተምራቸው ለነገ አገር ተረካቢ ዜጋ ለማፍራት ምን ያህልስ እንትን ያኮራል የሚለውን ነገር ስናይ እጅግ በጣም እጅግ በጣም የማይጣጣም የማይገናኝ ስራ ነው። ነገር ግን ከማጣት ነው፣ ከማጣት ይሻላል በሚል ነው እንግዲህ በራሳችን ይሄን አጽድተን ነው። ዙሪያውን የምታዩዋቸው እነዚህ እንትኖቹ ሲነኳቸው የረገፉ ናቸው። ይሄን የረገፈውን አፈር አውጥተን መስኮቶቹ ተሰባብረው የወደቁ ናቸው። እነዚህን አውጥተን ነው እንግዲህ የምታዩትን ክፍል እያስተናገድን ያለ ነው ማለት ነው። ስለዚህ ወደ መምህሩ እንሂድና በመምህራን ላይ ያደረሰውን ጫና መምህሩ በራሱ ቢገልጸው ደስ ይለኛል።
እሺ ተመልካቾች፣ አሁን እንግዲህ እዚህ ስምንተኛ ክፍል ውስጥ በገባንበት ሰዓት ማለት ነው ሲያስተምሩ ያገኘናቸው አንድ መምህር አሉ። ስማቸውንና የሚያስተምሩትን የትምህርት አይነት ጠቅሰው ስለደረሰው ችግር አጠር ያለ ገለጻ ያደርጉልናል።
እሺ ስሜ መምህር ማስረሻ እባላለሁ። የስምንተኛ ክፍል ሂሳብ መምህር ነኝ። አሁን ባለው ሁኔታ ላይ እንግዲህ የምታዩት ነገር አጠቃላይ በአይናችን ከምናየው ባለፈ ማለት ነው ትምህርቱን በዚህ መልኩ እየወሰድን ባለንበት ሰዓት ነው እናንተ አጋጣሚ የመጣችሁት እና blackboard ኡን ይሄ ከ3 አመት ከ4 አመት በኋላ የነበረ blackboard ፈልገን ነው ተማሪዎች በአግባቡ አልባሌ ቦታ ላይ እንዳይውሉ በሚል ራሳችን አዘጋጅተን ስነ ልቦናችን አርመን መልሰን በዚች blackboard እያስተማርን እንገኛለን። ያው blackboard ኡ ያው እንዲሁ ከሚሆን ነው ማጥፊያችን በራሱ የተለያዩ አሮጌ ስፖንጆችን እየፈለግን ነው የምናጠፋው። ግድግዳው ላይ ይሄ የሚናደው ነገር ያው ለህይወትም አደጋ ባለበት ሆኖ ሜዳ ላይ ከምናስተምራቸው የሚሉ ብዙ ችግሮች አሉብንና እንቅፋት ሆኖብናል።
ምን እናድርግ አሁን ከመንግስት ከማህበረሰቡ በተለይ መንግስት ይሄ ጉዳይ ያሳስበዋል። በእርግጥ ጉዳቱ ምንም ሀገራዊ ቢሆን እንኳን የተጎዱ ተቋማትን ደግሞ መልሶ ማቋቋም በዋናነት መንግስትን ይመለከታል። እስካሁን ድረስ የተደረገ ድጋፍ እንደሌለም እየሰማን ነውና የምታስተላልፈውን መልእክት ካለ ለመንግስትና ለሚመለከተው አካል።
አዎ፣ እንደ መንግስት እንግዲህ እስካሁን መመሪያዎቹን ከማውረድ የትምህርት ቤቶች አጀማመሮችን ቀኖችን ከማውረድ በስተቀር ሌላዎች እስካሁን ምንም ነገር እዚህ ትምህርት ቤት የገባ ነገር የለም። እንዲሁም አሁን ለምሳሌ አሁን መምህራን ድሮ ከነበረው አሰራር በተጨማሪ ቅዳሜን ጨምሮ እንድናስተምር እሱ ወርዶ እሱንም እየተገበርን ነው። ግን ይህ ሁሉ የትምህርት ስርዓት የሚከናወንበት ግብአት ግን አንድ ነገር የለም። ቾክም ራሱ አሁን በብድር እንደመጣ ነው እኛ የምናውቀው። አንድ ሳምንት በላይም ቾክ ባለመገኘቱ ትምህርት አልተማሩም ተማሪዎቹ ቾክ ባለመገኘቱ። ምክንያቱም ይሄ ቾክ ደግሞ በእኛ እጅ የማይመረት ነገር ስለሆነ ነው። እኛ እውቀታችንና ጉልበታችን ጊዜያችን መስዋዕት አድርገን ብቻ ነው አሁን እየተጠቀምን ያለነው። ከዛ ውጭ በእኛ የማይገኙ በእኛ የማይገዙ ነገሮችን መግዛት አልቻልንም። መንግስትም እስካሁን ድረስ ምንም ያደረገልን ነገር የለም፣ የደረሰ ነገር የለም መመሪያዎች ከማውረድ ውጭ በስተቀር ማለት ነው። ስለዚህ ወደፊት ይሄ ነገር ተቀርፎ መንግስት በራሱ ይሄን ነገር adjust አድርጎ ፈጥኖ ሊደርስ ይገባል። ሌሎች ደግሞ ረጂ አካሎች ደግሞ ይህን ተረድተው በጎን ለጎን የጎደለውን ትምህርት ቤቱ ጋራ ርዕሰ መምህር ጋር እየተነጋገሩ ቢደግፉን ደስተኛ ነኝ። ስራችንም እኛም ውጤታማ እንሆናለን ብዬ አስባለሁ።
እሺ፣ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ ክቡራት ተመልካቾቻችን፣ አሁን ደግሞ እዚህ ስምንተኛ ክፍል ውስጥ ከሚማሩ ተማሪዎች መካከል አንድ ተማሪ እዚህ ከጎኔ ጋብዣለሁ ማለት ነው። ይህ ተማሪ ስሙን ያስተዋውቅና የደረሰውን ችግር አጠር ባለመልኩ ይገልጽልናል ማለት ነው። ስምን ታስተዋውቅናለህ?
ስሜ ቡርኪ ይባላል። ስምንተኛ class ተማሪ ነኝ። የትግራይ ወራሪ ኃይል መጥቶ በትምህርት ቤታችን ላይ ባደረሰው ጉዳት ተማሪውና ሙሉ መምህራችን ትልቅ ጉዳት ላይ ተጋጥሟል። የምንማረው ወንበርና የምንማርበት blackboard በጣም የተሰባበረ ከመሆኑ የተነሳ የቤቱ አጥር እየፈረሰ እየመታን ነው ያለው።
ግድግዳው እየወረደ እየመታችሁ ነው።
ስለጋበዛችሁኝ አመሰግናለሁ። Thank you።
ምን መልዕክት ታስተላልፋለህ?
ምን ለህዝቡ?
ለሚመለከተው ለማንኛውም።
ለትምህርት ቤታችን እድገት የሚሆን ነገር ከመንግስትም ሆነ ከተለያዩ የግል ባለ ሀብቶች ድጋፍ ቢደረግልን ለተማሪውም ሆነ ለመምህራኖቹ ደስ ይላል። አመሰግናለሁ።
እኛም እናመሰግናለን። አሁን ደግሞ ሌላ አንድ ተማሪ ጋብዘናል፣ ከሴት ማለት ነው። ስሟን ታስተዋውቀና የደረሰውን ጉዳት ትገልጽልናለች ማለት ነው።
እሺ፣ ስሜ ሀያት ይባላል። የስምንተኛ ክፍል ተማሪ ነኝ። በጣም ትልቅ ጉዳት ደርሶብናል። መጽሐፍ ማግኘት አልቻልንም። ትምህርታችንን በአግባቡ መማር አልቻልንም። አጋዥ መጽሐፎች እንዲሁም የመጽሐፍት ቤት library ያችን እንዳለ ወድሟል። እሱን ደግሞ የሚመለከተው አካል የመንግስት አካል እንዲያግዘን መጽሐፍ እንዲረዳን እንፈልጋለን።
ግድግዳ ላይ የተጻፉ ጽሁፎች ምናምኖች አሉ።
በጣም ብዙ እነሱ እንዳሸነፉ ከኛ ቅንጭላት እነሱ ታላቅ እንደሆኑ እየገለጹ ስለሆነ እኛ ታላቅነታችንን ለማሳየት ብዙ አጋዥ ነገር ያስፈልገናል። ስለዚህ ይሄንን አጋዥ ነገር ከመንግስት እንፈልጋለን። ከመንግስት አካል ከብዙ ድርጅቶች እንዲላክልን እንፈልጋለን። የእኛ ታላቅነት ከፍ ያለ እንደሆነ ለእነሱ ማስረዳት እንፈልጋለን። ስለዚህ ይሄንን የእኛን ታላቅነት ለማሳየት ደግሞ የእነሱን ታናሽነት እኛ ታላቅነታችንን ለማስረዳት ብዙ አጋዥ ነገር ያስፈልገናል። ስለዚህ ይሄንን አጋዥ ነገር እንትን ለማለት ደግሞ ከብዙ የመንግስት አካልና ባለንብረቶች እንዲረዱን እንፈልጋለን።
በተለይ እዚህ ትምህርት ቤት ተምረው ያለፉ ምሁራን አሉ።
አዎ፣ በተለይ ደግሞ እኛንም አስተምሩን።
እኛንም አስተምሩን በሏቸው።
እዚህ ትምህርት ቤቶች የወጣችሁ ተማሪዎች፣ መምህራን፣ በጣም ብዙ ባለስልጣን አለ። ስለዚህ ከዚያ የወጣችሁ እንድትረዱ እንፈልጋለን። እኛም እንደናንተ ወጥተን ብዙ ስራ ለኢትዮጵያ ማሳየት እንፈልጋለን። አመሰግናለሁ።
እኛም እጅግ አድርገን እናመሰግናል። ሀዩ እሺ፣ እንግዲህ ተመልካቾቻችን እዚህ ጋር የደረሰውን እዚህ ትምህርት ቤት ብቻ አይደለም የውድመት የደረሰው፣ በመላ ሰሜን ወሎ በአካባቢ በደቡብ ወሎም አካባቢ በርካታ ተቋማት በተለይ ትምህርት ከፍተኛ የሆነ ውድመት ደርሶበታል ማለት ነው። በተለይ መንግስት መልሶ ማቋቋም ላይ ስራ መስራት አለበት። እንደተባለው መመሪያዎችን ብቻ በጽሁፍ ከማውረድ የዘለለ ካላንደር ብቻ ከመስጠት የዘለለ ነገር የለም እየተባለ ነውና ይህ ችግር እንግዲህ በዚህ በቆራሳ በተቆረሰ ጥቁር ሰሌዳ መማር ማስተማር ማካሄድ እጅግ የሚያሳድረው ስነልቦናዊ ጫና አለው ማለት ነው። እኛ የምናስተላልፈው ነገር ምንድነው? መንግስት በቀጣይ ይሄን ነገር አጋር ድርጅቶችን ፈልጎ ጥናቱን በደንብ አጥንቶ በተለይ እንኳን ተማሪዎችን መምህራንና የትምህርት ቤቱን አስተዳደሮች አይዟችሁ ብሎ ሞራል ራሱ ድጋፍ ማድረግ አንድ ትልቅ ነገር ነው።
ስለዚህ በሌሎች በጦርነት ያልተጎዱ በተለይ የአማራ ክልል አካባቢዎች አሉና ከዛ አካባቢ ካሉ ትምህርት ቤቶች ማቴሪያል ወደዚህ ግብአቶች ቢመጡ መልካም ነው ብለን እናስባለን። እንደ ጥቆማ ነው። ለምሳሌ ከሌላ ትምህርት ቤት ግብአት ካለበት ትምህርት ቤት መጽሐፍት ሊሆን ይችላል፣ አጋዥ መጽሐፍት ሊሆን ይችላሉ፣ ወንበር፣ ሌሎች ቁሳቁሶች ወደዚህ ጉዳት ወደደረሰባቸው አካባቢዎች መጥተው ስራ ላይ ቢውሉ መልካም ነው ብለን እናስባለን። ከዛ ውጭ ግን መምህራንና የትምህርት ቤቱ አስተዳደር ሰራተኞች እንዲሁም ተማሪዎች በሞራል ትምህርታቸውን መማር ማስተማሩን እያካሄዱ በመሆናቸው እኛም እጅግ ተደስተናል ማለት ነው። መንግስት የሚመለከተው አካል በሙሉ ትኩረት ይስጠው። በተለይ በመላው ዓለም የምትገኙ እዚህ ትምህርት ቤት ተምራችሁ ያለፋችሁ ሊቃውንት፣ ምሁራን በሙሉ ይህ ጉዳይ ይመለከታችኋል። ትምህርት ቤቱን ወደ ነበረበት ማንነቱ እንመልሰው የሚል መልእክት እናስተላልፋለን።
ሊጠራልኝ አልቻለም።
እሺ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ በመግቢያችን ላይ እንደጠቀስንላችሁ አሁን በመልካ ጨፌ ትምህርት ቤት እዚህ ርዕሰ መምህራን ቢሮ ውስጥ እንገኛለን ማለት ነው። እዚህ ከጎኔ የምትመለከቷቸው የትምህርት ቤቱ ርዕሰ መምህር ናቸው። ስማቸውን በማስተዋወቅ በቅድሚያ ይጀምሩልናል። ከዛ በኋላ ወደ ጥያቄያችን እንገባለን ማለት ነው።
እሺ፣ እኔ ስሜ በላይ አስፋው የመልካ ጨፌ የአንደኛ ደረጃ ሙሉ ሳይክል ትምህርት ቤት ርዕሰ መምህር እባላለሁ።
እሺ እንግዲህ አቶ በላይ፣ ይህ ትምህርት ቤት መቼ ተመሰረተ? ከተመሰረተ ጀምሮ ምን ያክል የሰው ኃይል አፍርቷል? እንግዲህ ምን ያክል ስራ ሲሰራ ቆይቷል? የሚለውን እስኪ ባጭሩ የትምህርት ቤቱን ዳራ ያስቀምጡልን።
እሺ፣ እንግዲህ የመልካ ጨፌ ትምህርት ቤት ያው በሀብሮ ወረዳ ከሚገኙ የትምህርት ተቋማት ከፍተኛውን ቁጥር የያዘ ትምህርት ቤት ነው። እና ይህ ትምህርት ቤት በ1978 ዓመተ ምህረት የተመሰረተ ሲሆን እስካሁን በየዓመቱ ከ2000 በላይ ያሉ ተማሪዎችን ተቀብሎ እያስተናገደ የሚገኝ ትምህርት ቤትና ወደ 67 መምህራን እንዲሁም የአስተዳደር ሰራተኞች በሁለት ምክትል ርዕሰ መምህራን በጠቅላላው 81 የሰው ኃይል ይዞ የሚያስተናግድ ትምህርት ቤት ነው።
እሺ እንግዲህ ተቋሙ አንጋፋና እድሜ የጠገብ ነው። በተለይ ወረዳው ብቻ ሳይሆን ከክልልም አንጻር እድሜ ጠገብ የሆነ ትምህርት ቤትና ብዙ ትልልቅ ምሁራንን ሊቃውንቶችን ያፈራ ተቋም ነው። እስኪ እንደው አሁን በየአመቱ ምን ያክል ተማሪዎችን ያስተናግዳል ይህ ትምህርት ቤት?
እሺ እንግዲህ የትምህርት ቤት ከተመሰረተበት ጊዜ ጀምሮ ከ1900 እስከ 2000 የሚሆኑ ተማሪዎችን እያስተናገደ ቆይቶ በዚህ ዓመት በደረሰው የጦርነት ጉዳት ምክንያት ከ1665 ተማሪዎች ተመዝግበው በመማር ላይ ይገኛሉ ማለት ነው።
Okay እሺ እንግዲህ ወደ 81 የሚደርሱ የሰው ኃይልና መምህራን አሉ። በጥቅሉ ይህ ግዙፍ ኃይል ነው። የነዚህ የበጀት ማለት የስራ ማስኬጃ ሊሆን ይችላል፣ የተለያዩ ወጪዎች ይኖራሉ እና በጀት ምንጩ ምንድን ነው? ከየት ነው የሚገኘው? ይህ ሁሉ ስራ የሚሰራበት መማር ማስተማሩ የሚያከናውኑት በዋናነት በጀቱን እስኪ እዚህ ላይ ጠቀስ ያደርጉልን።
ይህ ትምህርት ቤት ያው የሚተዳደረው በህብረተሰብ ድጋፍ ነው። እንዲሁም ከመንግስታዊና መንግስታዊ ካልሆኑ ድርጅቶች ከመንግስት ከ100,000 በላይ የድጎማ በጀት ይለቀቅልን ነበር። ከወረዳው አስተዳደር ደግሞ ከ20 ሺህ ብር ከ20 እስከ 25 ሺህ ብር የሚለቀቅለትና በህብረተሰቡ ተሳትፎ ደግሞ እስከ 40 እና 50 ሺህ ብር ተሰብስቦ በዚህ የሚስተናገድ ትምህርት ቤት ነው። ነገር ግን በዘመኑ ይህ ገንዘቦች ስለሌሉ ለትምህርት ስራ አጀማመር ከፍተኛ ችግር ገጥሞናል።
እሺ እንግዲህ ወደዚሁ አሁን ወደ ጠቀስኩት ጉዳይ ልንመጣ ነው። ዋናው ጉዳይ እና እኛም የፕሮግራማችን ዋናው ዓላማ በዘንድሮ ዓመት በተለይ ደግሞ በጦርነቱ ምክንያት ማለት ነው ከፍተኛ ጉዳት ከደረሰባቸው አንዱ የትምህርት ተቋማት ናቸው። ከነዚህ የትምህርት ተቋማት መካከል ይህ አንጋፋ ትምህርት ቤት ከፍተኛ የሆነ ውድመት እንደደረሰበት ሰምተን ነው እኛ የሚመጣ ነው እና እስኪ የደረሰበት ጉዳት ምን ያክል ነው? እንዴት ሊገለጽ ይችላል? እንደው መገለጫ ካለው ይህን ያህል ነው ተብሎ ዘርዘር ያለ ጉዳይ ካለው ብናየው።
እሺ እንግዲህ በዚህ በጦርነቱ ከተጎዱት ትምህርት ተቋማት ከፍተኛው የእኛ ትምህርት ቤት ነው እና በዚህ ትምህርት ቤት ውስጥ ላይ በውስጣዊ ገጽታውን በሚጎዱ ሁኔታዎች ላይ የትምህርት ቤት ጉዳት ደርሶበታል። ከደረሱበት ጉዳቶች ምንድነው? የማባዣ ማሽኖች ተዘርፈዋል። ፕሪንተሮች፣ ኮምፒውተሮች፣ ሬዲዮኖች፣ የመማሪያ መጽሐፍቶች በከፍተኛ ደረጃ ወድመውና ተዘርፈው በባዶውን የሚገኝ ትምህርት ቤት ነው።
እሺ፣ ያው እንግዲህ እኛም ዞር ዞር ብለን እንዳየነው ማለት ነው፣ በተለይ ውስጥ ላይ ያሉ የመማር ማስተማር ቁሳቁሶች በተለይ በተለይ ደግሞ መማሪያ መጽሐፍት ከምንም በላይ ውድመት ደርሶባቸዋል። ቢሮ ውስጥ ምንም ያለ ነገር የለም። እንደጠቀሱት ማባዣ ማሽን፣ ኮምፒውተር፣ የጽህፈት መሳሪያዎች ምንም አይነት ነገር የለም። Still ቾክ እንኳን ጥቁር ሰሌዳ እንኳን የሌለበት ሁኔታ ነው እየተመለከትን ያለ ነው። እና ይህ ችግር በአጠቃላይ በገንዘብ ቢተመን ምን ያክል ኪሳራ ደርሶበታል ይህ ተቋም ብለን እንውሰደው?
እሺ፣ እንግዲህ በአጠቃላይ በዚህ ትምህርት ቤት ላይ የወደሙት ንብረቶች ሲጠቀሱ ከ2 ሚሊዮን የሚበልጥ ገንዘብ ያጣበት አመት ነው ማለት ነው። በጦርነቱ ምክንያት ተዘርፈውበታል፣ ወድመዋል፣ ከጥቅም ውጭ ሆነዋል። ምንም አይነት አሁን በትምህርት ቤቱ ሀብትና ንብረት ወይ ደግሞ ስራውን ለማስጀመር ከፍተኛ ችግር የገጠመን ሁኔታ ነው ያለ ነው ማለት ነው።
እንግዲህ ከ2 ሚሊዮን ብር በላይ ማለት በጣም እጅግ ግዙፍ የሆነ ውድመት ነው። ይሄ ብቻ ሳይሆን ተመልካቾች ውድመቱ በአይን የሚታይ ነው። በቃ ተጨባጭ የሆነ ኪሳራ የደረሰበት ትምህርት ቤት ነው። እና ከዚህ አንጻር የወደሙ ንብረቶች በገንዘብ ሲተመኑ ከ2 ሚሊዮን በላይ ይደርሳሉ የሚል ነው አሃዛዊ ግምት የተቀመጠውና አሁን በዚህ ሁኔታ እያለን እንግዲህ መማር ማስተማሩን ጀምረን ተጀምሮ ነው ያገኘ ነው። አሁንም በመጣንበት ሰዓት መደበኛ የመማር ማስተማር ስራ አለና እንደው ይህ ትምህርት ቤት አንጋፋ የሆኑ ምሁራንን ሊቃውንቶችን በዓለም አቀፍ ደረጃ በሀገር አቀፍ ደረጃ ያፈራ ተቋም እንደመሆኑ መጠን በዘንድሮ ዓመት መማር ማስተማሩ ሲጀመር በተማሪዎችና በመምህራን ላይ የደረሰ የስነ ልቦና ጫና፣ የአእምሯዊ ጫና አለ ወይ? አይታችኋል ወይ?
አዎ፣ በዚህ በጦርነቱ ምክንያት ያው በተማሪዎችና በመምህራን ያለው የስነ ልቦና ጫና ጉዳት ደርሶባቸዋል። ነገር ግን ሆኖም በቁጭትና በእልህ በመነሳሳት የግቢውን ቆሻሻ ራሱ ያወደሙትን የተሰበሩ መስታወቶችን ቆሻሻውን በሙሉ ጠርገው ተማሪዎቹ በቁጭት ነው ወደ ስራ የገባ ነውና ሀብትም ንብረትም ከመምህራኖች ያናደው በራሳቸው ደብተር በራሳቸው እስክሪብቶ የኪሳቸውን ዳሰው ስራ የጀመሩበት ሁኔታ ነው ያለው ማለት ነው።
አዎ፣ ያው እንግዲህ በዋናነት እነዚህ ይሄ ጁንታ ወይም ደግሞ ችግሩን ሽብሩን የፈጸመው ቡድን በዋናነት ጦርነት ብቻ አይደለም፣ የሰው ሕይወት ብቻ አይደለም አጥፍቶ ሄደውና የስነ ልቦናም የአእምሮም ጠባሳ አሳድሮ ሄዷል። ትምህርት ቤቶች ላይ ለምሳሌ እዚህ ጋር ለምሳሌ ጁንታ የሚል ጽሁፍ ይታየናል እንደማሳያ። ይህ ጁንታ የሚል ጽሁፍ የራሱ የሆነ መልእክት አለው፣ ለትውልድ እንዲቀር ተደርጎ የተሰራ ስራ አለና still እስከ መጸዳዳት ድረስ አላስፈላጊ የሆኑ ሰብአዊነት የጎደላቸው ድርጊቶች ሁሉ በተቋማት ላይ ፈጽመዋል። እና ከዛ አንጻር መምህራንና ተማሪዎች አሁን በሚሉ ሁኔታ እነሱ ከዚህ ችግር መንፈስ ተቋቁሞ ይህን ችግር ተቋቁሞ ነው ወደ ስራ የገቡት እና በስነ ልቦናና በአእምሮ ላይ ያን ያክል የጎላ ችግር አልደረሰም ብለን መውሰድ እንችላለን። ይህ ግን ሊታወቅ የሚችለው normal በሆነ በስነ ልቦና ባለሙያዎች ወይም ደግሞ በሕክምና ባለሙያዎች ሲጠና ነው reality ው ልናገኘው የምንችለው። ነገር ግን አሁን ባለው ሁኔታ የመማር ማስተማሩ ስራ መደበኛ በሆነ ሁኔታ እየተከናወነ ስለሆነ ያን ያክል የገጠመ ችግር የለም ብለን መውሰድ እንችላለን። ግን እዚህ ላይ አንድ ነገር እናነሳ የምንችለው የተማሪ ቁጥር ቀንሷል ነው፣ እስከዛሬው የቀነሰበት ሁኔታ አለ። የዚህ አንዱ ልኬት ሊሆን አይችልም ወይ? ውጤት ሊሆን አይችልም ወይ? የቀነሰበት ምክንያት የተማሪዎቹ ቁጥር?
እንግዲህ በዚህ በጦርነቱ ምክንያት ብዙ የህብረተሰብ ክፍሎች እንደተበታተኑ ናቸው ያሉት እና ግማሾቹ በስደት ላይ ያሉ ስለሆኑ ያለው የተማሪ ቁጥር እንዲቀንስ አስተዋጽኦ አበርክቷል ማለት ነው። እንዲሁም በውስጥ ላይ ያው የተለያዩ ጽሁፎች ጽፈዋል፣ የግድግዳው ጽሁፎችን እሱን ያው በተማሪዎች ላይ ተጽዕኖ እያሳደረ ነው ያለው። ነገር ግን በመምህራን በኩል ይህን ለማስወገድ የገንዘብ መዋጮ እያደረገና በባለሙያና በተለያዩ ቀለሞች ገዝቶ ለማጥፋት ጥረት እየደረገ ነው ያለው በትምህርት ቤት ማለት ነው።
በጣም ጥሩ። እሺ ጋሽ በላይ እንግዲህ ጥሩ ማብራሪያ እየሰጡ እንደሚገኙት ማለት ነው። አሁን ላይ መማር ማስተማሩ ተጀምሯል። ግን የተጀመረው ምንም በሌለበት ሁኔታ ነው። እያየን ነው። አሁን ምንም ነገር የለም፣ እንደወደመ ነው። በወደመ ውስጥ ሁኔታ ውስጥ ራሱ መማር ማስተማር መጀመር እንደው አይከብድም ወይ ምንም ነገር ሳይኖር?
አዎ፣ መማር ማስተማርን ማስጀመር በጣም ከባድ ነው። ምክንያቱም የሰው ልጅ መቅረጽ የሚያህል ነገር ታላቅ ነገር ስለሌለ፣ ከዚህ የበለጠ ተግባር ስለሌለ በእልህና በቁጭት ወደ ስራው ገብተን እያከናወን ነው። ለዚሁም ደግሞ ያው በጎ አድራጎት ግለሰቦችም ይህን ስራ እንዲጀምር መምህራንም የተቻለንን ያህል እንደ አብይም እንደ አብነትም የመርሳ ሁለተኛ ደረጃ ትምህርት ቤት አንድ የግሮስ ጠመኔ፣ አንድ ደስታ፣ አንድ ካርቶን ጠመኔና አምስት ደስታ ወረቀቶችን ሰጥቶናል። በከፍተኛ ደረጃ ላይ እናመሰግነዋለን ማለት ነው ትምህርት ቤቱን በአጋጣሚ።
ስለዚህ ምንም ነገር ሳይኖር መጀመር ይቻላል የሚለውን ነገር አሳይታችኋል።
ስለዚህ ምንም ነገር ሳይኖረን በጽናት ጀምረነዋል ስራውን። ስለዚህ አሁን እንደውም በጥሩ ስሜት ላይ ነው ያለነው። ወኔው አለን። ግብአት ቢያንሰንም እንኳን ወኔው አለ፣ ለማስተማር ጥረቱ አለ። ምክንያቱም ወገንን ለመርዳት በቁርጠኝነት ተነስተናል የሚለው ነገር ላይ ነው።
አሁን የተማሪዎችና የክፍል ጥምርታው ምን ያክል ነው አሁን ባለው ሁኔታ?
እንግዲህ በመማሪያ ክፍሎችን በአብዛኛዎቹ ደግሞ የወደሙ እና የተበላሹ ስለሆኑ በአንድ ክፍል ላይ ከአንድ እስከ በአንድ ክፍል ላይ አንድም በ75፣ አንድ ለ75ም መምህራን የሚያስተናግዱበት ክፍል አለ ማለት ነው። በተለይ አንደኛ ክፍል ላይ ስንሄድ አዲስ ገቢ ተማሪዎች ቁጥር በጣም የጨመረበትና በክፍል ውስጥ 1 ለ75 እየተስተናገዱ ይገኛሉ ማለት ነው።
አንድ ክፍል ውስጥ እንግዲህ እዚህ ከዛ በላይ ተማሪዎች አሉ ማለት already ያው እንደ ጥበቃ ነው እንጂ የሚቆጠረው ለመማር ማስተማር ራሱ እጅግ አዳጋች ነው።
75 ተማሪዎች አሉ ማለት ነው።
ወንበርም የለም ምንም ነገር ስለሌለ። ከዚህ ጋር በተያያዘ እንግዲህ በቀጣይስ መማር ማስተማሩን በዚህ ሁኔታ ማስቀጠል ይቻላል ወይ? በቀጣይ ባሉት ወራት ለምሳሌ ቅዳሜም ጨምሮ ትምህርት እየሰጣችሁ ነው። መደበኛ የመማር ማስተማር ስራ loaded ሆኗል። በጣም ጫና አለ። በዚህ ሁኔታ አሁን መቀጠል ይቻላል ወይ? ቅዳሜ በራሱ እዚህ አካባቢ የገበያ ቀን ነው። ከዚህ ከዚህ አንጻርስ የራሱ የሆነ ችግር የለውም ወይ?
እንግዲህ የመማር ማስተማሩን ያው ስራ ስንጀምር ያው ችግር እንዳለ እናውቃለን። ነገር ግን በችግር ውስጥ ማለፍ እንዳለብንና ሌሎችም አርአያ ሆኖ ለመገኘት ያው የችግሩን አሳሳቢነት በተለይ በግብአቱ በኩል ላይ ለወረዳው አስተዳደር፣ ለመርሳ ከተማ ከንቲባ፣ ለሚመለከታቸው ባለድርሻ ሁሉ ያው መንግስትና መንግስታዊ ላልሆኑ ድርጅቶች ሁሉ እያስተላለፍን ያለ ነው እና ድጋፋቸውን ይሰጡናል የሚል እምነቱ አለን። ነገር ግን እነሱ ድጋፍ እስከሚያደርጉልን ድረስ ደግሞ መጠበቅ ስላለብን ስራውን በተጠናከረ መንገድ ቀጥለን ያለንበት ጉዳይ ነው ያለን ማለት ነው። ሌላው የቅዳሜ ትምህርት በአካባቢው ገበያ በመሆኑ ህፃናቶች በብዛት ወደ ትምህርት ቤቱ አይመጡም። እንዲሁም በወራሎ በኩል ላይ ያለው አንድ ድልድይ ስለሆነ ህፃናቶች በዛ ድልድይ ላይ በመኪና ተቋርጠው ወደ ትምህርት ቤት ለመምጣት ከፍተኛ ሪስኪና አደጋ ያለበት ሁኔታ ነው። እንግዲህ ለሚመለከታቸው ሁሉ አሳውቀናል። መፍትሄ የምናገኘው እንግዲህ ከወደዛ ይሆናል ማለት ነው።
እሺ፣ እንግዲህ በጣም ጥሩ ቆይታ እያደረግን ያለ ነው። እስካሁን ድረስ እስኪ እንደው የተገኘ ድጋፍ አለ? ከመንግስትም ትኩረት ተሰጥቶ የተሰራ ነው? አጋር ድርጅቶች፣ ሌሎችም ትምህርት ቤቱን ለመታደግ ምን እየተሰራ ነው ያለበት ሁኔታ? አሁን መምህሩም ሰራተኛውም እንደ ትምህርት ቤት አመራርም የበኩላችሁን ከአቅማችሁ በላይ ጥራችሁ እዚህ አድርሳችሁታል ትምህርት ቤቱን እና ግን ከመንግስትም ከህብረተሰብም ከረጂ ድርጅቶች የሚጠበቅ ነገር አለ። እስካሁን ያለ ነገር በተጨባጭ የመርሳ ትምህርት ቤትን ጠቅሰውልኛል። ከዛ ውጭ በተለይ ከመንግስት ይሄን አያይዘው ቢገልጹልን።
እንግዲህ እስካሁን ከመምህራንና ከዚህ ከትምህርት ቤቱ ማህበረሰብ ውጭ ላይ በውጭ ላይ ምንም የመጣ ድጋፍ የለም። ስለዚህ ያገኘነው ድጋፍ ስለሌለ የትምህርት ቤት ተጠናክሮ እንዲቀጥል የህብረተሰቡ፣ የመንግስት፣ መንግስታዊ ያልሆኑ ድርጅቶች ድጋፍ እንዲያደርጉልን ጥሪያችንን በዚሁ አጋጣሚ አስተላልፋለሁ።
እሺ፣ እንግዲህ እኛም ያው ጥያቄያችንን ወደ ማገባደዱ ሂደናል ማለት ነው። በመጨረሻም እስኪ አቶ በላይ የሚያስተላልፉት መልእክት በቀጣይ ትምህርት ቤቱን ወደ ነበረበት ለመመለስ ምን መደረግ አለበት ብለው ያስባሉ? ከእያንዳንዱ የሚጠበቅ ኃላፊነት አለ እና ምን የሚያስተላልፉት መልእክት ካለ እሱን ማደማደሚያ ቢያደርጉልን።
እንግዲህ በዚህ ትምህርት ቤት ያው በርካታ ምሁራንን በውጭው ዓለምም በሀገር ውስጥም ብዙ ተማሪዎች ተምረዋል። እንዲሁም የህብረተሰብ ክፍሎች አሉ፣ መንግስታዊና መንግስታዊ ያልሆኑ አካላቶችም የቀበሌውም አመራር ሁሉም ተረባርቦ ይህን ትምህርት ቤት ወደ ነበረበት ህልውና ለማድረስ ከጎናችን እንዲሰለፍ እያሳሰብን፣ በተለይ በዙሪያው አጥር አለመኖሩ በትምህርት ቤቱ አሰጣጥ ላይ ከብቶች ይገባሉ። የተለያዩ ደግሞ አንዳንድ ህገወጥ ወጣቶችም በግቢ ውስጥ እየገቡም ችግር እየፈጠሩበት ስለሆነ የጸጥታ ኃይሎችም ተባብረው ትምህርት ቤቱ ወደ ነበረበት ስርዓት እንዲመለሱ ጥረት እንዲያደርጉልን እና ከጎናችን እንዲቆሙ ጥሪዬን አስተላልፋለሁ።
እሺ፣ እንግዲህ ክቡራን ተመልካቾቻችን ከትምህርት ቤቱ ርዕሰ መምህር ከሆኑት አቶ በላይ አስፋው ጋር ለትምህርት ቤቱ ችግር ሰፋ ያለ ቆይታና ማብራሪያ ሰጥተውናል። እጅግ በጣም እናመሰግናለን። እኛም ማስተላለፍ የምንፈልገው መልእክት ምንድነው? በመላው ዓለም የምትገኙ ማለት ነው፣ በዚህ በመርሳ ከተማና አካባቢ የምትገኙ እዚህ ትምህርት ቤት የተማራችሁ በሙሉ በቀጣይም ልጆቻችሁ እዚህ ትምህርት ቤት ስለሆነ የሚማሩት ሁሉም ሰው ተረባርቦ ይህንን አንጋፋ ትምህርት ቤት ወደ ነበረበት ማንነቱ እንመልሰው የሚለው የእኛም መልእክት ይሆናል ማለት ነው። እንግዲህ አቶ በላይ ለሰጡን ማብራሪያ እጅግ እናመሰግናለን። በቀጣይ ትምህርት ቤቱ ወደ ነበረበት ተመልሶ በደስታ እንደምንገናኝ ተስፋ እናደርጋለን። ተመልካቾቻችን፣ ፕሮግራማችንን ከመቋጨታችን በፊት ተጨማሪ ሀሳብ፣ ተጨማሪ ያልተዳሰሰ ነገር አለ ብለን የምናስበው ነገር ሊኖር ስለሚችል የትምህርት ቤቱን ምክትል ርዕሰ መምህር የሆኑትን አቶ ሰይድን እንጋብዛለን ማለት ነው። ተጨማሪ ሀሳብ ይሰጡናል።
እናመሰግናለን። ሰይድ ማማ አብዱ እባላለሁ። የመልካ ጨፌ አንደኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር ነኝ። እንግዲህ እስካሁን ባልነበረን ቆይታ ጋሼ የትምህርት ቤታችን ዋና አስተዳዳሪ ማለት ነው የቀበሌውን መነሻ በማድረግ፣ የትምህርት ቤቱ መነሻ በማድረግ፣ የአካባቢው ማህበረሰብ መነሻ በማድረግ እንትኖችን ሰጥቷቸዋል። እንደው ቢታዩልን ቢጨመሩልን ብለን የምናስባቸውን ነገሮችን አንዳንድ ጉዳዮች ለማንሳት ያክል ጋሼ ካስቀመጣቸው የዚህ ትምህርት ቤት ውድመት ከ2 ሚሊዮን ብር በላይ የሚሆን ግምት ሲቀመጥ በዚህ ውስጥ የሚካተቱ የትምህርት ቤቱ ውስጣዊ ሁኔታ ላይ ነው። ከነዚህ ውስጥ የመጀመሪያው የተማሪዎች መቀመጫ ወንበር ነው። የተማሪዎች መቀመጫ ወንበር በሚገርማችሁ ጁንታው በነበረበት ሰዓት ከላይ ያለው የተማሪዎቹ የሚያስገድፉበት ከላይ ያለው ወንበር እሱ እየፈለጡ ለተለያዩ እንትን ሲያደርጓቸው የቆዩና የተማሪዎቹ ብረቱ ብቻ ነው ያለውና መቀመጫዋና ብረቱ ናት ያለችው። ያች መገደፊያዋ ተነስታ የሄደችበት፣ ጣውላዋ ተነስታ የሄደችበትና ተፈልጣ ምግብ ምናምን ሲሰሩበት የነበረበት ሁኔታ ስለነበረ የተማሪዎች መቀመጫ ወንበር እሱ የወደመ መሆኑን ታሳቢ እንዲደረግ ነው። የተማሪዎች ጥቁር ሰሌዳ ወንበር ለኢላማ ሲጠቀሙባቸው የነበሩ ናቸው። እነዚህን ወደ ወረራሉ አካባቢና እዚህ ላይ ደግሞ እንደ ካምፕም አድርገው ስለነበረ ለኢላማ ሲጠቀሙበት የነበረውን ቾኩን የመማር ማስተማሪያ የምንሰጥበትን ቾክ ወስደው circle ይሰሩና በዛች circle ዙሪያ ላይ ኢላማ ሲጠቀሙበት የነበረ በመሆኑ ጥቁር ሰሌዳዎቹ ለሁለት የተከፈሉ ውስጣቸው የተነዳደለ ጥቁር ሰሌዳዎች ናቸው ያሉት እና ለእነዚህም ያሉን ጥቁር ሰሌዳዎች በቂ ባለመሆናቸው ጋሽ በላይ ቅድም ባስቀመጠው አግባብ ማለት ነው የተማሪው ቁጥር ላይ የቀነሰበት አንዱ ምክንያት ወደ 21 section ነበረን። ይሄ 21 section በአንድ ፈረቃ ያለው ማለት ነው። ጠቅላላ 41 section አለን። በአንድ ፈረቃ 21 ሲያስፈልገን 21 ጥቁር ሰሌዳ ያስፈልግ ነበር። የዚህ ጥቁር ሰሌዳ እንትን ደግሞ 10 ጥቁር ሰሌዳዎች በአስቸኳይ የሚያስፈልጉ ናቸው። አሁን ትምህርቱን ለመስጠት 10 ጥቁር ሰሌዳዎች የሚያስፈልጉ በመሆናቸው የነዚህ ድምር ተጨምሮ ነው። የቢሮ እቃዎች እነ ኮምፒውተር አለ፣ ቴሌቪዥን አለ። መምህራኖች staff በሚያርፉበት ሰዓት ላይ የሚከታተሉበት የነበረው እንደ ማረፊያ የሚጠቀሙበት ቴሌቪዥን አለ፣ የማባዣ ማሽን አለ፣ ፍሪጅ አለ። ለተማሪዎች ለትምህርት ቤቱ ገቢ ስንጠቀምበት እያከራየን ገቢ ስንጠቀምበት የነበረ ፍሪጅ አለ፣ ስቶቭ አለ፣ ሻይ ቤት ነበረ። የሻይ ቤት እቃዎች ሙሉ በሙሉ እነሱም የወደሙበት ሁኔታ ነው ያለው። ሌላው የጽህፈት መሳሪያ በተመለከተ ለትምህርት ቤት ለውጫዊ ገጽታ ይሆናሉ ተብሎ በባለፈው ዓመት ተዘጋጅተው የነበሩ ማቴሪያሎች ነበሩ። ቆርቆሮ፣ ሲሚንቶ፣ ምስማር እነዚህን ጨምሮ ሙሉ በሙሉ በዚህ በጁንታው የወደሙብን በመሆናቸው የሚታደሱ መማሪያ ክፍሎች ሳይታደሱ እዛው ላይ የወደቀው class ላይ ተማሪዎችን እንትን አድርገን ያው እንደው ከመሆን የገንፎም እንጨት ላሱ እንደሚባለው አባቶቻችን ተረት ተጠቅመን እየሰራን ያለንበት ሁኔታ ነው ያለው እና እነዚህ ንብረቶች ተይዘው ነው በጠቅላላ ወደ 2 ሚሊዮን ግምቱ ይደርሳል ብለን ያስቀመጥናቸው እንትኖች ማለት ነው። ሌላው ጋሼ እንዳስቀመጣቸው በተማሪዎችና በመምህራን ላይ ያደረሰው ጫና ይህ አስከፊ ጊዜ ከፍተኛ የሆነ በተማሪዎች ስነ ልቦና ላይ እንትን አድርጎልናል። እስካሁን በየአመቱ ቢያንስ 21 section ኖች ነበሩ። 21 section ነበረ። ከዚህ 21 section በዚህ አመት ወደ 19 section ወርዷል ማለት ነው። 3 section ተማሪ ቀንሷል። ይሄ የቀነሰው ምንድን ነው? አንደኛ ማህበረሰቡ ከተሰደደበት ያልተመለሱ አሉ። ሁለተኛ ተማሪዎች በደረሰባቸው ስነ ልቦና ጎበዝ ጎበዝ ተማሪዎች ሳይመዘገቡ ቀርተውብናል። ስለዚህ እነሱን አሁን ለማፈላለግም በርካታ ጊዜ በስልክ መቆራረጥም ደግሞ ቤተሰብ መጥቶ ይዞ መጥቶ ያላስመዘገበበትም ሁኔታ ስላለ ወደ 19 section ነው የወረደው። በአንድ ጊዜ 3 section ማለት ከሁለቱ ፈረቃ 6 section ተማሪዎች የሚሆኑ ቀርቶብናል ማለት ነው። ይሄም ደግሞ በቁጥር ደረጃ አሁን የደረስንበትን ጋሼ አስቀምጦላቸዋል። ወደ 1700 አካባቢ ተማሪዎች ናቸው የተመዘገቡት። እስካሁን በክንውናችን ስናየው ደግሞ መግቢያው ላይ ጋሼ እንዳስቀመጠው ወደ 1954 ተማሪዎች እናስተናግድ ነበር በዚህ ትምህርት ቤት ማለት ነው። እና በዚህ ዓመት ግን ወደ 1700 ተማሪ ብቻ ነው የተመዘገበው። ወደ ሁሉ ተማሪ በደረሰው ወቅታዊ ችግር ምክንያት ያለመመዝገብና ትምህርታቸውን ሳይከታተሉ ቀርተዋል ማለት ነው። በመምህራን ደረጃም በርካታ የሆነ የስነ ልቦና ችግር እንትን አድርጓል። ቢያንስ ይህን የስነ ልቦና ችግር ደግሞ በወረዳ ደረጃ በከንቲባ ደረጃ መጥተው መምህራኖችን እንዴት ከረማችሁ፣ እንዴት ሆናችሁ፣ እንዴት አድርገን ከተገናኘን እንዴት አድርገን ወደ ቀጣይ እንትን ተመልሰን ልጆቻችንን እንዴት እናስተምር፣ እንዴት እንርዳ ብሎ ያወያየን የፖለቲካ አመራር ባለመኖሩ ምክንያት መምህራኖች ትንሽ የስነ ልቦና ችግር ደርሶባቸዋል። አእምሯቸው ከነበረባቸው እንትን ወጥተው ነፃ የሆነ ትምህርት ለማስተላለፍ፣ ነፃ የሆነ እንትን ለመስራት፣ ነፃ ሆኖ ለመስራት ትንሽ በዚህ ቅሬታ አድርሶባቸዋል። ከዛ ውጪ በመምህራን በኩል ያለው የተወሰነ ተስተካክሎልን ባደረግነው በራሳችን በትምህርት ቤታችን ባደረግነው ውይይት ማለት ነው ራሳችን እንትን አድርገን የመማር ማስተማሩን እንትን ጀምረናል ማለት ነው። የመማር ማስተማሩን ስንጀምር እንግዲህ በዚህ ትምህርት ቤት ደረጃ ምንም አይነት ግብአት የለም፣ ብር የለም። ጋሽ ያስቀምጦላቸዋል፣ ከመጀመሪያው አቶ በላይ ያስቀምጦታል። ስለዚህ ይህን ትምህርት ቤት ለመክፈት ያደረግነው ነገር ምንድን ነው? ከግለሰብ ብር አንስተን የትምህርት ቤቱ ርዕሰ መምህራኖች ለሶስት እንካፈላለን፣ ለሶስት ተካፍለን የሚደርስብንን ብር እንከፍላለን ብለን አንዳንድ ለመምህራን የሚሆኑ ለስም መጥሪያ፣ ለተከታታይ ምዘና ቾክ እና እስክሪብቶ ገዝተን ወደ ስራ የገባ ነው በመምህራኖች በርዕሰ መምህራን እጅ ነው። ስለዚህ ከግለሰብ አንስተን ያንን ብር በቀጥታ እኛ ለመሸፈን ብለን ነው ወደ ትምህርት እንጀምር ያሰብነው ማለት ነው። ያሰብነውም ደግሞ ተሳክቶ በዚህ አጋጣሚ ደግሞ መምህራኖችን ሳናደንቅ አናልፍም። መምህራኖች እናንተ እዚህ ደረጃ ላይ ከደረሳችሁ እኛ የትምህርት ቤቱን ቆሻሻዎች እኛ በራሳችን እናጸዳለን በሚል ትምህርት ቤቱን ሙሉ ቆሻሻውን ካጸዱ በኋላ አሁን ላይ አዲስ እንትን ጀምረዋል። የምታዩዋቸው እነዚህ የጁንታ የሚሉ ጽሁፎች ተጽፏል። በውጫዊ ገጽታም ላይ አሉ። እነዚህን ለማጥፋት መምህራን የራሳቸውን እንትን እየወሰዱ ነው ያሉት። ስለዚህ አሁን በተደረገው አምስትም ደረሰብን 10ም አንደኛ በሳኒታይዘር፣ በአልኮል፣ በጋዝ ሊጠፉ ይችላሉ የሚል እንትኖች ሲመጡ እነዚህን አሁን ከላይ በጀት ካላገኘን እኛ ቁጭ ብለን ለልጆቻችን ይህንን ከምናስተምር እኛ የሚደርስብንን አምስትም 10ም አዋተን በራሳችን እናጥፈው የሚል commitment ወስዶ ብር እያሰባሰብን ነው ያለ ነው ማለት ነው። ይህንን እንትን ለማድረግ ማለት ነው። ስለዚህ አሁን መምህሩ ያለበት ደረጃ በዚህ በተነቃቃ መንፈስ ላይ ነው ያለው። በቃ በራሳችን ይህን አጥፍተን የልጆቻችንን አእምሮ እናድሳለን፣ ትምህርት ቤታችንን እንደነበረ እናደርጋለን ነው። ይሄ በቂ ነው ወይ ለሚባለው በቂ አይደለም። ግን አይናችን እያየ ስለሌላ ነገር ከሚማሩብን ከሚወስዱብን ይህንን ማስወገድ አለብን፣ የመጀመሪያውን ጫና ይህን ማስለቀቅ አለብን በሚል መምህሩ በወሰደው commitment አማካኝነት ይህን እየሰበሰብንና ለወደፊትም ድጋፋችንን እያጠናከርን እየሄድን ተማሪዎቻችንን እናስተምራለን በሚል እንትን አድርገናል ማለት ነው። ስለዚህ ይሄ ነው ያለንበት ሁኔታ። የተገኘ ድጋፍ አቶ በላይ ያስቀምጦልን የተገኘ ከመምህራን እና ከርዕሰ መምህራን ያገኘነው ለትምህርት ማስጀመሪያ ያገኘናት እንትን ገዝተን የቀረብናት እንጂ ምንም አይነት የተሰጠን በዚህ ወደቃችሁ ያለን አካል የለም። የመንግስትም ይሁን የግለሰብም ይሁን ህብረተሰብም ይሁን ማለት ነው። ትምህርት ተጀምሯል። ብዙ ነገር አወያይተናል። በቀበሌ ደረጃ በከንቲባ ደረጃ አወያይተናል። ነገር ግን በዚህ ወደቃችሁ ብሎ የጠየቀን አካል አንድም ነገር የለም። ስለዚህ ያደረግነው በዚህ አጋጣሚ እንደው በድጋሜ ምስጋና ቢደርስልን ብለን እንትን የምንለው የመጀመሪያው ለትምህርት ቤታችን መምህራኖች በሙሉ ትልቅ ምስጋና ይድረስልን ብለን እናስባለን። በሁለተኛ ደረጃ ለመርሳ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ከፍተኛ ምስጋናችንን እናደርሳለን። ለወደፊትም እንግዲህ ድጋፋቸው አይለየን እያልን እነዚህን የሁለተኛ ደረጃ ትምህርት ቤቶችን አይለየን እያልን በቀጣይ ቢስተካከሉልን ብለን እንትን የምናደርገው አንደኛ የተማሪዎች ፈተና ደርሶብናል። አሁን በቃ ትምህርቱ ሲጀመር ነገ ጧት በፊታችን ላይ ልናስተናግደው የሚገባው የተማሪ ፈተና አለ። ተማሪው ፈተና የሚፈተነው እስካሁን በ sheet ነው። ከፍተኛ ቁጥር እንደምታዩት ከፍተኛ ቁጥር የሚያስተናግድ ትምህርት ቤት ነው። ስለዚህ ይህን ትምህርት ቤት ከፍተኛ ቁጥር እንትን ስናደርግ አንድ ኮፒ አሁን 5 ብር ነው። በግል ልናባዛ ወይም እንትን ልናደርግ ብንል አንችልም። ብዙ ነገር ብናዋጣም ያው ማህበራዊ ህይወቱም በራሱ ስለሚያግደን አንችልም እና ቢያንስ እንደው ለፎቶኮፒ የምትሆን ለማባዣ ማሽን የሚሆን አንድ በቀበሌ ደረጃ አሁን ሁለት ቀበሌ ነው እያስተናገደ ያለው ይሄ ትምህርት ቤት፣ ወረላሎ 04 እና መርሳ ማነው መልካ ጨፌን ያስተናግዳል። እንደማንም አንዲት እንትን ቢኖር ማባዣ ማሽን ቢኖርና ለፈተና የሚሆን የማባዣ እንትኑ ማሽኑ ከተገኘ የማባዣ ወረቀትም ስለሚያስፈልገን ፕሪንተር እንትኖች እነዚህ ቢመቻቹልንና የተማሪዎች ፈተና ወደ ድሮ ባይመለስብን፣ ይሄ ካልሆነ ግን ቢያንስ ተማሪዎችን በ10 ጥያቄ ጥቁር ሰሌዳ ላይ ተጽፎ እንዲያልፉ ወደ ክፍል እንዲያልፉ ሊደረግ ነው ማለት ነው። ይሄ ደግሞ በተማሪው ላይ ከፍተኛ እንትን አለ። ቢያንስ 10 ጥያቄ ሲሆን ትዕዛዙ ምን ይሆናል? ያጥራል። ስለዚህ ተማሪው ከ60ው የሚፈተን ከሆነ አንድ X ቢገባበት በአንድ ጊዜ የሚያገኘው 6 ነው። ማነው 10 ነው፣ 6 ነው የሚያገኘው። 2 3 ሲሆንበት ደግሞ በጣም ይወርዳል። ነገር ግን ጥያቄው ቁጥሩ በበዛ ቁጥር ደግሞ የተማሪው የማገናዘብና የመመራመር አቅሙም ስለሚጨምርልን ቢያንስ ይህንን ከወዲሁ እንደው የሚመለከታቸው ይህንን እንትን ፕሮግራም የሚከታተሉን የሚችሉ ሰዎች የሚመለከታቸው ክፍሎች የመንግስትም ይሁን የግልም ይሁን ቢያንስ ፈተና ከመድረሱ በፊት ለተማሪዎች ፈተና አገልግሎት ላይ የሚውል ማቴሪያሎች ቢሟሉልን የሚል ትልቅ የሆነ ጥያቄ አለኝ። ይህንን እንግዲህ እናንተም እዚህ ድረስ መጥታችሁ ይህንን በማድረጋችሁ ከልብ እያመሰገንን ጥያቄያችንን ወደሚመለከተው ክፍል እንድታደርሱልን ስንል በአክብሮት እንጠይቃለን ማለት ነው። አመሰግናለሁ።
እዚህ ክቡራትና ክቡራን ተመልካቾቻችን እንግዲህ ለተሰጠን ሰፊ ገለጻ እኛም ከልብ እናመሰግናለን። የዚህ ትምህርት ቤት ችግር የራሳችን ችግር ስለሆነ ነው ዛሬ እዚህ ቦታ ላይ የተገኘ ነው ማለት ነው። እንግዲህ በቀጣይ ትምህርት ቤቱ ምን ያስፈልገዋል የሚሉትን ነገሮች ርዕሰ መምህሩና ምክትል ርዕሰ መምህሩ በሰፊው አብራርተውታል ማለት ነው። እኛም የምናስተላልፈው መልእክት በድጋሚ ማለት ነው ይህን ፕሮግራም የምትከታተሉ በመላው ዓለም የምትገኙ በተለይ በተለይ እዚህ ትምህርት ቤት ተምራችሁ ያለፋችሁ በሙሉ ማለት ነው ማንኛውም ሰብአዊነት ይሰማናል የምትሉ ትምህርት የሁሉም ነገር መሰረት ስለሆነ ማለት ነው ይህን ትምህርት ቤት ካለበት ችግር እንታደገው መልእክታችን ነው። መርዳት ወይም ደግሞ መደገፍ ለምትፈልጉ አድራሻውን ከ screen ላይ እናስቀምጣለን ማለት ነው። የትምህርት ቤቱን account ይኖራል፣ አድራሻ ስልክ ቁጥር ይኖራቸዋል፣ እሱን እናስቀምጣለን ማለት ነው። ስለዚህ ይህን ትምህርት ቤት የመምህራኑንም የተማሪዎችንም ሞራል የአመራሩን ሞራል ከፍ ወዳለ ደረጃ እንድናደርሰው አንድ ወር ከምናምን ነው የፈተና ጊዜ የቀረውና copy machine በተለይ በውሰትም ሊሆን ይችላል ስራ ያልጀመራችሁ ካላችሁ ከተማ ውስጥ በውሰትም ለዚህ ትምህርት ቤት አስተዋጽኦ ብታደርጉ ፈተናው ተባዝቶ ይመለሳል ማለት ነው ሲጨርስ። ይህንን ማድረግ በራሱ ቅንነት ነውና ማለት ነው። ይህን ካልን እንግዲህ የዛሬውን ፕሮግራማችንን በዚሁ ፈጽመናል ማለት ነው። በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ ቻው።